ይኸውልሽ በደንብ አዳምጪኝ። ልጅቷ ከዛ ከምትሰራበት ቤት የላከችልን ድምፅ ዛሬ ሌሊት ሊገሏት ነው የተመካከሩት። ስለዚህ እኛ ለፖሊሶች ለቆንስላ ነግረን ቆንስላ እየጠበቀን ያለው ልጅቷ ያለችበትን ቦታ ለማወቅ passport number ስለሚያስፈልግ ከዛ ሄደው እንዲያወጧት ብቻ ነው።
አድርጓት ግን እንዳትገሏት ብሎ አለ። ከፈለግሽ ኢትዮጵያ ላኪያት፣ እኔ አልልካትም። ከዛ ልጆቿን ጨምራ ሌሊት ላይ ጨርሷትና በቆሻሻ ፌስታል ወስዳችሁ ጣሉልኝ፣ እኔ ወደ ባለቤቴ ጋር ወደ አሜሪካ ልሳፈር ነው አለች።
እናቴ አንዴ voice ዋን ማስደመጥ ትቻለሽ እዚህ ቦታ ላይ?
እሺ፣ መደመጥ ከቻለ ይኸው።
ልጅቷ ትገደል የተባለችው ዛሬ ማታ ነው። እንትኑ መክተቦች ደግሞ የሚሉት ነገ ነው። ከሞተች በኋላ ነው እንዲህ መክተቦች ሬሳዋን ሊወስዱ ነው። ሬሳ
አዎ።
ይኸውላችሁ አንዴ ይቺን ልጅ የሚያውቃት ሰው ካለ ፓስፖርት ቁጥር ወይ passport number። እነሱ አሁን ተይዛለች የተባለችው ይችኛዋ ሌላ ልጅ ናት። አሰሪዋ ይዟት ወጥቷል። ይሄ office ኡ ይዟት ወጥቷል የተባለው ሌላ ልጅ ናት። የዚችኛዋ ልጅ ሙሉ ስሟን already ያላቸው passport number ወይ ፓስፖርት ነገር የሆነ እሷን እንትንነቷ የሚገልጽ ካገኛችሁ በጣም ቀላል ነው። አሁኑኑ ልንደርስላት እንችላለን አሉ።
በኤጀንሲው ቁጥር ማግኘት አይቻልም?
አይቻልም። ኤጀንሲ ቁጥሩን already ሰጥታቸዋለች። እንዲደውሉ አድርጌያለሁ አለች። መልሳ አሁን መልሼ ደውዬላት ነበር አቡዬ። እዛ ነው የተመልሼ የመጣሁት። ከደረሳችሁ እንደዚህ አይነት information አሳውቁን።
ነው። አሁን አንቺ በአንቺ ሚዲያ ፎቶዋን ያለውን ነገር ስትለቂ እኛም share ምናምን እያደረግን ድምፅ ማሰማት ድምፅ መሆን ነው ያለብን። አሁን እንደሚገባኝ ከሆነ
አብርሽ አሁን እኮ ችግሩ ምን መሰለህ፣ ኢማን የምትባለው እህት እኔ እንጃ guest ላይ መግባት አልፈለገችውን ምን ይሁን አላውቅም፣ ታደናብረናለች። ቅድም አንስታ ጓደኛዋ ነኝ መረጃ እኔ እሰጣችኋለሁ እያለች ነው። ሙሉ information መስጠት የምትችይ ከሆነ guest የሚባል ነገር አለ።
Okay፣ ትግባ ታዲያ።
Guest የሚባለውን ተጭነሽ ግቢና መረጃ ስጭን።
ይቻት እኔ ነኝ information የሰጠኋችሁ ብላ ጻፈች እኮ፣ ግቢያ ታዲያ።
የዚች ልጅ ነገር ያሳዝናል። አሁን ማለት ነው። እሺ ያላችሁትን ዝም ብዬ ቪዲዮውን ልስራ እና ልልቀቅ አሁን።
አዎ፣ ለምን እንደሆነ ታውቃለህ?
አንድ ጊዜ አንድ ጊዜ ቆይ፣ ሌላ ስልክ ላምጣ።
አቡ አሚራ
Okay፣ አቡ አሚራ፣ ኢማን መግባት የምችል አይመስለኝም። Follower የላትም እና የቴሌግራም ቁጥሯን ትልቀቅልን፣ በውስጥ እናውራት ኢማንን ማለት ነው። ኢማን የቴሌግራም ቁጥርሽን ልቀቂ አሁን comment ላይ።
ተመልሼ ልምጣ።
ኢማን ኢማን ቁጥርሽን ልቀቂ።
ቴሌግራም ሳይሆን ስልኳን ወይ ለአሲያ ስልኳን ትስጣትና ከአሲያ ጋር አውርታ እኛን ደግሞ እሷ አሲያ ትግባና ታውራን።
አብርሽ አብርሽ
አዎ።
Okay አብርሽ፣ ኢማን ጋር ማለት ነው። ኢማን ጓደኛዋ ናት። ልጅቱ ለኢማን ልካላታለች ሙሉ መረጃ ማለት ነው። ኢማን ደግሞ ቁጥሯን ከለቀቀች ገብተን በቴሌግራም እናወራታለን።
አዎ አሁን እኛም ይኸውልሽ ሴትዮዋ የጠየቀችኝ ቆንስላው የጠየቀኝ
ይኸውልሽ ቆይ ቆይ፣ አንድ ጊዜ አንድ ጊዜ።
ያው ቁጥሯን ለቃለች፣ ቁጥሯን ለቃለች።
400 ተረጋጊ።
የኢማን ቁጥር።
አቡ አሚራ አልገባም። Okay፣ ለማንኛውም ወደ አሲያ please ስልክ ቁጥሯን follow ተደራረጉና አንቺም follow አርጊያትና ከዛ በኋላ ስልኮሽን ላኪላትና ታውራሽና
የታለች? ኢማን የታለች?
Private ነው።
በእኛን እኛ ጋር መታ ታውራለች።
ይሄ account ቷ private ነው። እኔ follow ተቀብያት ነበር። ይኸውልሽ እህቴ አሁን ምን ታደርጊያለሽ መሰለሽ? ላሳይሽ በዚህኛው ስልክ
ያ አላህ።
Guest እንዴት እንደሚላክ ማለት ነው።
እሺ አቡዬ።
አሲያ ግን አሲያ ብዙ follower ስላለሽ ማለት ነው ቪዲዮ ስሪ ጆርዳን ብለሽ tag አድርገሽ ማለት ነው።
ቆይ እያላችሁኝ እኮ ነው እናንተ እኮ ቆይ ያላችሁኝ እንጂ እኔ አሁን ይኸውልሽ እንግዳ ሊመጣብኝ ምግብ እያዘጋጀሁኝ ነው አሁን። ወላሂ
አይ ቪዲዮ መስራት አስፈላጊነቱ ምንድን ነው?
በቃ ስሪ።
አሁን ልጅቱ ሙሉ መረጃ ላይ ካለች ፓስፖርቷን ተቀብለን የኤጀንሲው ቁጥር አለ። በዚህ ቀጥ ማድረግ ይቻላል። ቀላል ነገር እኮ ነው።
ኤጀንሲው አሁን ያለኝ ምንድን ነው?
ምናልባት ፖሊሶች ሊያዩ ይችላል።
በደንብ ስሙኝ፣ በደንብ ስሙኝ። ይቺ አሁን አቡ
ይኸውልሽ እህቴ እንደዚህ ትገቢና ይታይሻል። ይሄ የሁለት ምልክት ያለው ይህንን ንኪው።
አሳያለሁ። እሺ።
ከዛ guest
ሁለት እንደዚህ የሆነ ሰው ምልክት ያለበትን።
በቃ ነካሁት አልነካሁትም? የኔ አዎ በቃ።
እሺ አቡ ይኸውልህ አቡ አሁን ይቺ ልጅ ማለት ነው ምገባዋ ልጅ የልጅቷ passport number ካላት የልጅቷ information ካላት ወይ ለምን number ኡን ወይ የፓስፖርት number ካላት እዚህ ጋር ትጻፍልኝ። እኔ ለሴትዮዋ forward አደርግላታለሁ።
ሴትዮዋ የጠየቀችኝ ምንድን ነው? አሁን ስሟን already ሪፖርት አድርጋለች፣ ሰጥታለች። Check ሊያደርጉ ነው፣ ሊያጣሩ ነው። አሁን የጠየቀችኝ የልጅቷ ፓስፖርት ካለ ነው። ፎቶዋን አሁን
ገብታለች ኢማን። Okay፣ እንትን ላምሪ ላስወጣች ነው። Sorry።
እሺ፣ ችግር የለውም።
እሺ ልስማት።
ጎሽ አስገባት።
አብርሽ ግን busy ነህ። Sorry ረበሽን አንተን።
No, no, no፣ ችግር ኧረ ከዚህ የሚብስ ነገር ምን አለ ብለህ ነው አባቴ። ጎሽ ገባች።
ድምጿ የለም፣ እያወራች ነው።
ኢማን አውሪ።
ገብተሻል።
Hello፣ ሰላም አለይኩም። ሰላም አለይኩም። እንዴት ናችሁ?
ጮክ
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ ያለው አልሐምዱሊላህ። ይኸውላችሁ እኔ እሷን ማውቃት አብረን እያለን ቢሮ ነበር ማለት ነው። አብረን እኩል መተን ቢሮ ነው የምንገናኘው ሁለታችን ማለት ነው። እኔም እሷም።
እህቴ ኢማን፣ አንድ ጊዜ እንትንሽን ኢማን እየሰማሽ ከሆነ ከይቅርታ ጋር mic ሽን በደንብ አስተካክሊውና አውሪ።
እሺ፣ አሁን ይሰማል?
ይሰማል።
ጮክ በይ እናቴ።
እሺ፣ አብረን ያለነው እኔ እና እሷ ቢሮ አንድ ሁለታችንም አንድ ቢሮ ነው የመጣ ነው ማለት ነው እዚህ። ከዛም በኋላ እሷ ወደ ስራ ገባች። እኔም አንድ ያው እዚህ የጆርዳን ቢሮ ነው ሁለታችን የምንተዋወቀው ማለት ነው። ከዛም በኋላ ስራ ቦታ ገብታ በትክክል በሰላም እናወራ ነበረ። ከ15 ቀን በኋላ ስልኳን ተቀበሏት ማለት ነው። እየሰማችሁ ነው አይደል?
አዎ፣ እየሰማንሽ ነው።
እየተሰማችሁ ነው? እሺ። ከዛም በኋላ ስልኳን ተቀበሏት።
ይሰማል።
ከዛም በኋላ ስልኬን ነጥቀውኛል እና እባክሽን ድረሽልኝ ብላ አለችኝ ማለት ነው። ከዛ አንቺ እንዳትመልሽልኝ እኔ ብቻ ድምፅ ልላክልሽ፣ አንቺ እንዳትመልሽልኝ አለች። እሺ አልኩና እኔ ሲጨንቀኝ የወንድሟን ቁጥር ኢትዮጵያ ያለው የወንድሟን ቁጥር ላከችልኝ። ምን እንደሆነች አልነገረችኝም። ከዛ ብር የምንልክበት ልጅ ነበረና እሱ ለእኔ ሲጨንቃት ለእሱም share አደረገችው። ኢትዮጵያ ነው ያለው እሱ። ከዛም በኋላ ትላንትና ደግሞ አሁንም ዝም ብላ ባዶ ድምፅ ላከችልኝ ማለት ነው። እንዳትመልሽልኝ አንቺ እኔ ብቻ ምልሽን ስሚ ያለችኝ ማለት ነው። ከዛ ዛሬ ላይ ወደ 6 ሰዓት በኢትዮጵያ ከቀኑ 6 ሰዓት ከዛም በኋላ ምን ብላ ትልክልኛለች? ዛሬ ማታ ከሌሊቱ 10 ሰዓት ስልኬን ነጥቃ ቢሮ ውሰጂኝ ስላት አይ ቢሮ አልወስድሽም፣ ቢሮ እንደፈለጋችሁ አድርጓት፣ እንደፈለጋችሁ አድርጓት ግን እንዳትገሏት ብሎ አለ። ከፈለግሽ ኢትዮጵያ ላኪያት፣ እኔ አልልካትም። ከዛ ልጆቿን ጨምራ ሌሊት ላይ ጨርሷትና በቆሻሻ ፌስታል ወስዳችሁ ጣሉልኝ፣ እኔ ወደ ባለቤቴ ጋር ወደ አሜሪካ ልሳፈር ነው ብላ አለች። ከሞትኩኝ ይኸው ያወራችሁ ድምፅ ሁሉ ስልኬ ላይ አለ፣ ቴሌግራም ላይ ማለት ነው። ለእንትና ልኬላታለሁኝ አሁን ለፖሰተችው ልጅ ማለት ነው። ለጠይባ።
ይቅርታ እናቴ፣ አንዴ voice ዋን ማስደመጥ ትቻለሽ እዚህ ቦታ ላይ?
እሺ፣ መደመጥ ከቻለ ይኸው።
አዎ፣ ብታስደምጭን የበለጠ።
በራሱ ስልክ ከሆነ አይቻልም።
በራሱ ስልክ ስለሆነች ተመለሽ ኢማን፣ ተመለሽ ወደ ቲክቶክ። በራሱ ስልክ ስለሆነ መክፈታችን
ጦይባ የላከችልኝ ነበረ። እኔ አልሰማሁትም የላከችውን፣ የጦይባን ብቻ ነው የሰማሁት። አጫጭር voice ኦች ብዙ ልካልኛለች።
እስኪ እሱ ያንቺን ክፈችው፣ ያንቺን ክፈችው እስኪ።
እሺ አንዴ በዛኛው ስልኬ ልግባ። እሺ እዛኛው ስልኬ እዚኛው ላይ ነው ያለው voice ኡ፣ በዚህኛው ስልኬ ልግባ አንዴ። እሺ አቡ መልሰህ በዚህኛው ልላክልህ።
እሺ እህታችን ኢማን መልሰሽ ላኪ። እህታችን ኢማን መልሰሽ ላኪ፣ መልሰሽ ላኪ። አንቺ ማስደመጣት አስያ ታስደምጠናለች። ኢማን ቅድም ባሳየውሽ መሰረት መልሰሽ ላኪ። እንዲህ ስንት አይነት ሰው አለ?
እህታችን ኢማን መልሰሽ ላኪ፣ እስኪ መልሰሽ ላኪ።
Okay፣ አሁን የልጅቷን ድምፅ ላሰማችሁ። እኔ እየተላከልኝ የሰማሁት የጦይባን ነው። ምክንያቱም important ኡ የሚያስፈልገው እሱ ነው ብዬ ይኸው የልጅቷ እስቲ።
ይህን እያወኩ እንደሆነ ዝም ያልኳቸው ከዛም አያሳልፉኝም አንድ ቀን። ስለዚህ ምነው ጠፋችብኝ ብለሽ ብቻ ጠይቂው። በቃ ፓስፖርቱ ከዘጋብኝ አሁን ድጋሚ አይከፍትልኝም፣ ይወስደዋል ስልኩን። ቻው። እንደ ዛሬ ጨርሷት፣ 4 ሰዓት ላይ ሌሊት ጨርሷት። እስከ ዛሬ ትታችኋት እንዳትሄዱ አሉ። ደግሞ ሆስፒታል 8 ወር ተኝታለች ያለችው ውሸቷን ነው። ያው እኔ ከሞትኩ ልንገርሽ ብዬ ነው። 8 ወር ተኝታ ድናልኛለች ብላለች።
ልንገርሽ የኔ እናት።
እኔ ግን ቤቱ እየሰራው ነው። የኔ ስልክ የለውም፣ አልወረደም፣ አላወረኩም፣ የለውም። ለዛ ነው ትናንትና ዛሬ ሌሊት ላይ ጎረቤት ነው እንዳትነኳት፣ ከፈለጋችሁ ለፖሊስ ስጧት እንጂ እንዳትነኳት ብለው ተደራድረው ያደርኩት ዛሬ ግን እኔ እንደማቅ አያውቁም እነሱ። እኔ እንዳልገባኝ የሆንኩት ይኸው 15 ቀን ሙሉ እኔ እንዳላወቅኩ ሆኜ ነው እስከ ዛሬ የቆየሁት። ይህን እያወኩ እንደሆነ ዝም ያልኳቸው ከዛም አያሳድሩኝም አንድ ቀን። ስለዚህ ምነው ጠፋችብኝ ብለሽ ብቻ ጠይቂው። እንደ ዛሬ ጨርሷት፣ 4 ሰዓት ላይ ሌሊት ጨርሷት። እስከ ዛሬ ትታችኋት እንዳትሄዱ አሉ። ደግሞ ሆስፒታል 8 ወር ተኝታለች ያለችው ውሸቷን ነው። ያው እኔ ከሞትኩ ልንገርሽ ብዬ ነው። 8 ወር ተኝታ ድናልኛለች ብላለች። እኔ ግን ቤቱ እየሰራው ነው።
Okay። አሁን ወደ መፍትሄ እንግባ አይደል? ወደ መፍትሄ እንግባ። ኢማን ፓስፖርት ወይ ማስረጃ ካለ
ይኸውልህ አቡ፣ እንትን ካለ የልጅቷ አሁን እንትና ኢማን ምንድን ነው ያለችው? የወንድሟ ቁጥር አለኝ ብላለች። ወንድሟ ፓስፖርት ካለው ወጥታ ኢማን ወንድሟ ጋር ትደውልና ቁጥር ብቻ ትቀበል፣ የፓስፖርት ቁጥሯ ማለት ነው። ከሞትኩ ልንገርሽ ብዬ ነው ያለችው። እዚህ ጋር voice ኦቹ አጫጭር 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 ናቸው የተላኩት። ገብቷል። ረጅም ሙሉ መላክ አትችልም። ስለዚህ ኢማን የወንድሟ ቁጥር ካላት ኢማን ትውጣና ወንድሟ ጋር ደውላ ተቀበል። የኢማን ውጪና አንቺ ወንድሟ ጋር ደውለሽ ፓስፖርት ቁጥሯን በይው። ምክንያቱም አሁን ያለችኝ ቆንስሏ የፓስፖርት ቁጥሯን ስጪኝ ያለችኝ ቀላል ነው ያለችው።
አቡ አሚራ።
ኢማን አለሽ? ኢማን አውሪ እስኪ ኢማን።
አቤት አቤት አቤት።
የወንድሟ ስልክ ቁጥር ወይም የእሷ ፓስፖርት ቁጥር አለሽ?
እሺ ልንገራችሁ።
እሺ mute እያደረግሽ ነው። ቆይ mute ማንሳት የምችል ከሆነ ላንሳልሽ። ችግሩ እኮ እየወጣሽ ነው፣ እየወጣሽ ነው። አሱ
እኔ ምን ላድርግ አሁን? እሺ ቶሎ በሉ ለእኔ ንገሩኝ። አሁን ምን ላድርግ? ሴትዮዋ ጋር አሁን
በቃ ቆይ ቆይ፣ እንደዛ አይደለም። አሁን የኢማንን ቁጥር ልስጥሽ፣ እዚህ አለች። የኢማንን ቁጥር ልስጥሽ እና
የኢማን ቁጥር ኢማን እኮ ወንድሟን ነው እንድታናግር የፈለኩት። ለምን የፓስፖርት
አዎ ገባኝ። ማለት ኢማን አሁን የፓስፖርቱን ቁጥር ልሰጠን ነበር። እሷ ወደ ከቲክቶክ ስትወጣ mute ያደርጋል። ስለዚህ ያሉ ሀል ምንድን ነው? አሁን የኢማንን ቁጥር ልስጥሽና okay።
ኢማን የት አለች?
አይ ወታለች። እኔ ልደውላት ነው እሱ።
ለማ ለኢማን
እናንተ መዝግቡ የፓስፖርት ቁጥር ትሰጣችሁ።
አሁን ይኸውልህ ቆንስላዋ ምንድን ነው ያለችኝ? ፓስፖርት ቁጥር ካለሽ ነው ያለችኝ። ፎቶዋን ልላክላት ለቆንስላዋ፣ ግን አይጠቅማቸውም። ፎቶም ቢላክ አይጠቅማቸውም። አቡ
No፣ ታሪኩን መንገር እንጂ ፎቶ ምን ብንልክ ባንልክ ምንም የሚጠቅመን ነገር አለ?
ምንም አይጠቅም። እሺ voice ኦቿን voice ኡን ልላክላት አይመስልህም? Voice ኡን
Yeah፣ አይዋ ይሄ ያዋጣል።
Voice ኡን forward ላድርግላት።
Okay።
እኔ ደግሞ ያው እንግዳ ሊመጣብኝ።
አብሽር፣ ይቅርታ እንግዲህ ያው
አረ ችግር የለም። አጋጣሚ ገርሞኝ ነው እንጂ የሚገርምህ ማለት ነው። ቆይ እንትና የላከችልኝን እንዳለ link ኡን እንትን አድርጌ ልላከው፣ select አድርጌ።
ኢማን ስልክሽ አይሰራም። እስኪ አስተካክለሽ ጻፊው መልሰሽ።
Okay፣ ለቆንስሏ ልክ ያለው voice ኦቹን እንዳለ ሁሉንም ልክ ያለው voice ኡን ታዳምጠው እሷ።
አባሚራ፣ በእውነት አሁን እንደዚህ በስደተኞች ዙሪያ የሚሰሩትን ሰዎች በአንድ ወይ በቴሌግራም ወይ በምናምን ሰብስበን በእውነት እንሯሯጥላቸው። በአንድ ላይ ተሰብስበን አንድ ላይ አንድ መቼም የሰው ልጅ በአንድ ሲሆን ለውጥ ይመጣል። የሆነ ነገር ክፈትና እንሰብሰብ። ምን ይመስላል?
ጥሩ ሀሳብ ነው አብርሽ፣ ጥሩ ሀሳብ ነው። ስልክ ባለፈው በውስጥ ልኬልሃለሁ። እስኪ በሱ ቁጥር በዋትሳፕ እንትን በለኝና ነገሩ አንተ የኔ መሰረትና እንትን እንላለን ብቻ።
لا حول ولا قوة
አዎ እናወራለን። እኔ እናንተ ቆይ በውስጥ እልክልሃለሁ።
በህይወት ከቆየሁ ከሞትኩ አለቻት እኮ አንተ፣ ከሞትኩኝ ብላ አለቻት።
ስልኬ ልኬልሃለሁ። ሐራም ኖላ እንዲህ መሞትማ የለም። እኛ እያለን መሞት የለም። ከዚህ በኋላ እጅ ለእጅ ተያይዘን አረብም ሆነ ማንም ሆነ እንጮኋለን።
በቴሌግራም ከልጅቷ የተላኩትን voice ኦች ልኬልሻለሁ። በዋትሳፕ ስልክልሽ አይከፍትልሽም። በቴሌግራም በጣም ይቅርታ እሺ። እና ፓስፖርቷን እየፈለግን ነው። አዲስ ነገር ካገኘው እነግርሻለሁ። ግን በስሟና በፎቶ እናንተ ማግኘት የምትችሉ ከሆነ እባክሽን የኔ እመቤት እሺ፣ መልስሽን እንጠብቃለን።
Okay፣ ለኤጀንሲው እየደወልኩ ነበር። የኤጀንሲው ስልክ አይሰራም። ለኢማን የኢማን ስልክ ማን የኤጀንሲው አያነሳም። ኢማን አታነሳም። ኢማን
ኤጀንሲው ጋር እኮ እነሱ እኮ already ኤጀንሲው ጋር እኮ እየደወልን ነው ብላለች።
ዋሚራ ይሰማሃል?
ይሰማል እናት፣ ይሰማል፣ ይሰማል። ቀጥይ።
ድምፅሽ ርቋል። Mic ኡን አስተካክል እስኪ።
ስልኬ እያስቸገረኝ ስለሆነ ነው። ያው ቁጥሬ ልንገራችሁ።
እሺ።
የኢንተርኔት ነው።
እሺ።
ቁጥር የለኝም። የኢንተርኔት ቁጥር አይደለም፣ የኢንተርኔቱ ብቻ ነው የሚሰራው።
ኢንተርኔት ታዲያ እንዴት
ፓስፖርቷን ማግኘት አትችይም? ኢማን፣ ፓስፖርቷን ማግኘት አትችይም? ቁጥር
እሱን እኔ ማግኘት አልችልም። ምናልባት ወንድሟ ጋር ኢትዮጵያ ቁጥሩን ሰጥቻቸው እኔ በምን ልደውል?
እሺ፣ ወንድሟ ጋር መደወላችን
እኔ
ንገሪኝ፣ የወንድሟን
Okay፣ የወንድሟን ስልክ ስጭን፣ እኛ እንደውላለን።
ጻፊው፣ ጻፊው፣ እኔ እደውልለታለሁ።
እሺ፣ የወንድ እሺ፣ እኔ አሁን ከዚህ ሌላ የምትፈልጉት
Okay፣ እዚሁ እንዳለን እንደውልለት። የወንድሙን ስልክ ስጭን እናት።
እሺ፣ እንዲሁ ስወጣ mute ይሆንባችኋል። ግን ቆይ እሺ ልግባና በምን ላይ
አይ፣ comment ላይ ጻፊው፣ እንዲሁ እንዳለች comment ላይ ጻፊው።
Comment ላይ አይዋ።
እኔ ካርድ ስለሞላውን እኔ መደወል እችላለሁ፣ ችግር የለውም።
እኔ ደግሞ የኢንተርኔት ነው ቁጥሬ እንትን የለኝም፣ መደወል አልችልም። ለዛ
አዎ፣ ብደውል እኮ አልሰራም። ያንቺ ምንድን ነው ግን ችግሩ? እንደው ያላስማማቸው ነገር ምንድን ነው?
ይሄ ነው እኔም ጥያቄ።
ወላሂ ምግብ አትበላም፣ ምግብ አትሰጣትም። ብሯን ራሱ ጡት መያዣ ውስጥ ነው ይዛ የምትንቀሳቀሰው ነበረ። ብሯን ለመላክ ራሱ ወላሂ ምግብ የለም።
እስኪ ለማንኛውም አሁን ጊዜው እንዳንገድለው የወንድሙን ቁጥር ስጪኝ ማለሽ ጻፊልን comment ላይ።
አዎ፣ comment ላይ ዝም ብለሽ እዚሁ እንዳለሽ ጻፊው። በነገራችን ላይ አቡ አሚራ፣ ይሄ የጆርዳን ጉዳይ
አቡ አሚራ አንዴ አንዴ
በጣም ብዙ ነው የሚወራው።
ስሙ አንዴ።
እሺ።
ይኸው አንዴ voice ኡን አዳምጧት፣ የቆንስላዋን ማለት ነው። Okay፣ voice ኦቹን ልኬላት ነበረ። አሁን ደውላ ነበር።
ይኸውልሽ እናት እንዴት ነሽ? ደህና ነሽ ወይ? የቆንስልያው ኃላፊ ማለት ነው። የቆንስላው ኃላፊ አሁን ደውሎ መክተቡን ነገ ጠዋት በጠዋቱ አምጣት ብሎት ነገ አመጣት አለው ብሏል ማለት ነው። እናት በስሟ system ውስጥ ይታያል። ግን አሁን መክተቧን አናግሮት ስሙን የሰጠሽኝን ስም ሲሳይ ገዛኸኝ አሮን የሚለውን ተሰጥቶታል። ጽፌ ልኬለታለሁ። ነገ ያመጧታል።
እሺ ልድገመው? አልሰማችሁም? ልድገመው?
No, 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 no፣ ሰምተናል ሰምተናል እናቴ። ግን no በትክክል ያደርጉታል። ይሄ ነው ጥያቄው።
No የማታረገውን
ዋናው ነገር ካለችበት ችግር አሁን በሚዲያ ነው أكيد እዚህ ጋር ግላጭ ነው እያወራች ያለችው፣ ታወጣልታለች ብዬ አስባለሁ።
No፣ አሁን እኮ ያለችው ምንድን ነው? Already ስሟ የሰጠሽኝን ስም ሰተን ቁጥሩ ደግሞ የመክተቡ የሰጠሽንን ሰተን አለች። ደውለን ነገ ይዣት እመጣለሁ ብሏል መክተቡ አለች። መክተቡ እንደዛ ካለ ቆንስላን የደወለለት ለመክተቡ እንደዛ ካለ መክተቡ ይደውላል ማለት ነው።
ላላ በመክተብ ማመን የለብንም እናቴ። መክተቦች ታውቂያለሽ፣ አንዲት እህታችን መታ እንኳን ተቸገርኩ እንዲህ ብላ ብላ ስትመጣ የሚደበድቡ ናቸው፣ የታወቀ ነው። አሁን በመክተቦቹ ሳይሆን የምንታመነው አሁን በደወልንባት ልጅ ነው የምንታመነው።
ቆንስላው ነው እኮ መክተብ የደወለው። እኮ እሷ እኮ ቆንስላ ናት እኮ ይቺ አሁን ያው voice ኡን የላከችልኝ ቆንስላ
አዎ እኮ ለዛ ነው ምልሽ፣ yeah ለዛ ነው ምልሽ። በእሷ ነው የምንታመነው እንጂ በመክተብ አላምንም።
ስለዚህ ይሄን ስም አግኝታችኋል ወይ ልበላት?
አብርሽዬ።
መክተብማ ተወው።
አዎ።
አንድ ጊዜ፣ አንድ ጊዜ፣ አንዴ፣ በጣም ይቅርታ፣ አንዴ ልጅቷ ትገደል የተባለችው ዛሬ ማታ ነው። እንትኑ መክተቦች ደግሞ የሚሉት ነገ ነው። ከሞተች በኋላ ነው እንዲህ መክተቦች ሬሳዋን ሊወስዱ ነው። ሬሳዋን ነው ወስደው ቆንስላ የሚያስረክቡት።
አንዴ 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 ቆይ አንዴ እስቲ በዋትሳፕ ከሰራ በዋትሳፕ ደግሞ አንዴ እሺ።
እሺ።
ያ ረብ አላህ ስብሓንሁ ወተዓላ ኸይሩን ያሰማን በረሕመቱ በእዝነቱ። Okay ዘጋችው። ቆይ አንዴ እኔ ወይ voice ልላክላት ወይም አይሰራም መሰለኝ። ይኸውልሽ የኔ እመቤት አሁን ይሄ የሰጠውሽን ስም system ኡ ሲገባ የምትሰራበትን ቦታና የት እንዳለች ታወቀ። Already አሁን መክተቡ ነገ ይዣት እመጣለሁ ያለው እሷን ራሷን ነው፣ እሷ እንደሆነች ታወቀ። ይሄንን ብታሳውቅን የኔ እመቤት፣ ያው አንቺን ነው እንጂ የምናምነው መክተቦች ታውቂያቸዋለሽ የመክተብን ነገር።
የኔ ቆንጆ የዋትሳፕ እኮ ላይ አይሰራም የኔ ውድ።
አሱ።
ኦያ ወይ።
እነሱ አሁን ዛሬ ይገላቷል ከተባለ ነገ ጧት ምንድን ነው ትርጉሙ? ዛሬ እንገላታለን ብለው
ሬሳ ነው የምናወራው። ልክ ነህ።
እሺ አንዴ መልሷን ልስማና እሺ ይኸውልሽ የኔ እመቤት አሁን አንዴ የእሷን መልስ እንስማ።
ሬሳ ስለ ሬሳ ነው የምናወራው። Okay።
አይ አይሻልም አቡዬ?
እሺ።
I'll be right there, okay? Just a minute. Record እያደረገች ነው። አንዴ እሷን እንስማና አላህ ኸይሩን ያሰማን አቡ በራህመቱ
አሜን አሜን አሜን።
ቢያንስ እንደው ከ office ኡ ራሱ የሰዎቹን ቁጥር መቀበል የሚችል ከሆነ ቆንስሉ፣ ይህም ራሱ አንድ ነገር ነው።
ትክክል።
እሷ መሆኗ እሷን ራሷን ማግኘታቸውን ካረጋገጥን እንገላታለን ያሉት ዛሬ ነው ብዬ እሱን ልክላታለሁ። አይሻልም?
አሁኑኑ ላኪላት እናት፣ አሁኑኑ አሁኑኑ።
እየላከች ነው።
ጊዜ ሳታባክኝ አሁኑኑ።
እሺ፣
የእሷን መልስ ትቀበል።
Record እያደረገች ስለሆነ የእሷ voice።
Okay እንስማት እስኪ።
አዎ። ሱብሓነላህ። አየ ሰው ሀገር፣ አየ ሰው ሀገር፣ አይ ስደት።
አብሶ ጆርዳን፣ አብሶ ጆርዳን፣ እባካችሁ ጆርዳን አትምጡ please፣ እባካችሁ እህቶቼ አትምጡ። ምንም የሚረባ ነገር የለም።
ነሽ? አሁን እኮ ማታ ነው፣ ቢሮ ማንም የለም። እኛ እኮ ቢሮ አይደለንም፣ ኤጀንሲዎችም ዘግተዋሉ። በዚህ ሀገር ምሽት ነው ያለው እና ቢሮ ነገ ነው የሚከፈተው። ለመክተቡ ቁጥሩን የላክሽልኝን መክተብ አገኘ ነው። መክተብ ነው፣ ኤጀንሲ ነው፣ ቢሮ ነው፣ ቢሮዋ ነው። እሱ ቢሮ ጋር ደውሎለት የቆንስልየው ኃላፊ እቺ ልጅ አንተ ጋር ነች ያለችው፣ ሲሳይ ገዛኸኝ በአንተ ቢሮ ነው የመጣችው። እቺ ልጅ ነገ ጠዋት አምጣልን፣ ችግር ውስጥ ነች ያለችው አለው። እሺ አለው። ይሄ ነው ያለው የተፈጠረው ነገር ማለት ነው። System ውስጥ ከጭራሽ ፓስፖርት ቁጥር ነው የሚገባው። ስምና ፓስፖርት ቁጥር ሲገባ ነው የሚገኘው። እሱ ደግሞ ነገ ነው የሚሆነው ማለት ነው። ፓስፖርቷን ስትልኪልኝ ነገ ነው። ግን መክተቧን ስላገኘን ኤጀንሲዋን ያመጣትን ጆርዳን ያመጣትን ኤጀንሲ ተገኝቷል።
እሺ ልንገራት አይደል?
አሁን እኮ ስለ ኤጀንሲው አይደለም እናቴ የምናወራው፣ ስለ ሰው ህይወት ነው የምናወራው።
ያሉት
አሁን ኤጀንሲው ጋር ምናምን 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 ሳይሆን ቀጥታ የሆነ የሚመለከተው አካል ሄዶ እችን ልጅ ከችግር የሚያወጣት እንጂ ስለ ኤጀንሲ ስለ ምናምን አይደለም። ነገ ስለ ሬሳ ነው የምናወራው። አሁን ግን ስላለች በህይወት ስላለች ስለሆነ ንገሪያት። አሁኑኑ የሚደርስላት አካል የሆነ ነገር መፍጠር አለበት።
አንዴ ይኸውልሽ የኔ እመቤት በጣም ይቅርታ ይገባኛል። ማታ ነው እናንተ ጋር ሌሊት ነው አሁን፣ office ኦችም ሁሉ ነገር ዝግ ነው አውቃለሁኝ። አሁን እኔ ልነግርሽ የፈለግኩት ነገር ምንድን ነው፣ ይቺ ልጅ በላከችው በውስጥ በወጣው voice መሰረት፣ ድምፅ መሰረት ዛሬ ማታ ነው እንገልሻለን የሚባል ዛቻ የደረሰባት እንደሚመስለኝ ከሆነ እና እሷ የላከችው voice ውስጥ የሚናገረው። ስለዚህ ይቺ ልጅ አንድ ነገር ከመሆኗ በፊት እናንተ ማድረግ የምትችሉትን ነገር እንድትደርሱላት ይሄንን ለማሳወቅ ነው እኛም የፈለግነው። I know አሁን ተዘግቷል፣ ሁሉ ነገር ዝግ ነው። ግን ይቺ ልጅ በህይወት መኖሯንና ይቺ ልጅ ላይ ዛሬ ሌሊቱን አንድ ነገር አድርገዋት እንዳያድሩ እንድትደርሱላት ነው ከፈጣሪ በታች ማለት ነው። ሱብሓነሁ ወተዓላ እባክሽን የኔ እመቤት እሺ።
ትክክል። هذا هو okay። አሁን እኮ ምን እንደሆን ታውቂያለሽ አሲያ፣ አሁን ኤጀንሲ ወላ ምንድን ነው ይሄ مكتب ምናምን የምንለውን እንንሳና አሁን ፖሊስ የሚባል ነገር አለ ሀገር ውስጥ። ለፖሊስ መረጃ ሰጥቶ ቀጥታ እንዲደርሱላት ማድረግ እንችላለን። ሰዓታቸው አይደለም እናውቃለን። አሁን የሚሰሩበት ሰዓት አይደለም። ነገር ግን ፖሊስ 24 hours የሚሰራበት ሰዓት ላይ ነው ያለ ነው። ለፖሊስ አሳውቀው ፖሊስ እሱ ያለችበት ይድረሱ።
አንድ ጊዜ ለመናገር ይቅርታ፣ እኔ ያለሁት አሁን ጆርዳን ነው። ግን አሁን ሪታንም እያናገራችኋት ነው። ግን ልጅቷን ፈጥነን እንድንደርስላት ከሆነ ግዴታ የፓስፖርቷ እንትን ያስፈልጋል። ምክንያቱም ፖሊሶቹ ሄደው እነሱ እንዲያመጡልን ማለት ነው። እና ግዴታ ፓስፖርቷ ካለ በማን ስም እንደሆነች
Already ይሄ እኮ አይደለም። አሁን እኮ ያናገረችኝ ምንድን ነው ያለችው? ስሟን ሰተነው የ office ኡን ስም አውቀናል። Office ኡ እንዲህ እንዲህ አይነት ስም አንተ ጋር መታለች፣ ልጅቷን እንድታመጣልን እንፈልጋለን አለች።
የከፊሎቿ እንትን
ምን አለች? ፓስፖርቱን ምን ለማግባት ለማስገባት system ውስጥ ነገ ጠዋት ነው።
የወንድሟን እስኪ አንድ ጊዜ ለወንድሟ
አሁንም ካለ ፓስፖርቷን ስጡ።
እስከ ወንድሟ ጋር ደውሉ። Okay።
አላህ ኸይሩን ያሰማን በራህመቱ በእዝነቱ ያ ረቢ አርሐመ ራሒሚን። የሞት ጣር እኮ ነው ድምፅ እኮ አነጋገሯ ራሱ በቃ በህይወት ካለሁኝ አለች። አንዴ አንዴ ይኸው።
Location ኑን ላኪልኝ። እኔ አሁን ማድረግ የምችለው ለፖሊሶች መስጠት ነው።
እሺ location ኑን
ፖሊሶች አሁን ደውዬ ስሰጣቸው የሚሉኝ ፓስፖርቷን ላኪ ነው የሚሉኝ። ፓስፖርቷን ላኪልኝ፣ location ኑን ላኪልኝ።
ይሄንን ነው አየህ፣ ይኸውልህ ወንድሟ ጋር ደውል አንተ ፓስፖርቷን።
እስኪ ድጋሚው፣ እስኪ ድጋሚው።
እሺ ስማ፣
Location ኑን ላኪልኝ። እኔ አሁን ማድረግ የምችለው ለፖሊሶች መስጠት ነው። እሺ ፖሊሶች አሁን ደውዬ ስሰጣቸው የሚሉኝ ፓስፖርቷን ላኪ ነው የሚሉኝ። ፓስፖርቷን ላኪልኝ፣ location ኑን ላኪልኝ።
እሺ የወንድሟ ቁጥር አለ?
አለው፣ እደውልለታለሁ።
እንዳታስደነግጥ። ይኸውልህ አቡዬ ስራ ተገኝቶላት የሆነ ስራ ልናናግርላት ነው። ፓስፖርት number ዋን በለው። ቤተሰብ ደግሞ ብሌ ለአንተ
መስመር ለጊዜው የተያዘ ነው። እባክዎ በመስመር ላይ ይጠብቁ።
ተይዘዋል።
ይኸውልሽ location አሁን እኛ አድራሻ ያለን ጆርዳን አማን አካባቢ ነው። አማን አካባቢ ይሄ ነው ያለኝ አንድ
ኢማን እኮ location ይኖራታል። ኢማን በደንብ ታውቅ ይሆናል። ኢማን location
ፓስፖርት number ደግሞ እየፈለግን ነው። ቤተሰቦቿ ጋር ለመድረስ እየፈለግን ነው። እባክሽን እንደው አላህ ሱብሓነሁ ወተዓላ ይድረስላት ለእሷ በራህመቱ። ግን እባክሽን እናንተ የምትችሉትን ለፖሊስ ይሁን ለምን ደውላችሁ እንድትደርሱላት እባክሽን የኔ እመቤት።
አንድ ጊዜ ቆይ። አሎ ሰላም አለይኩም።
አሱ።
ወይ።
ጤና ይስጥልኝ።
ቆይ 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 አነሳ።
እንዴት አመሽ ወንድሜ?
አለን አለን።
ሲሳይ ገዛኝ የምትባል እህታችን ስልክህን ሰጥታ ነበርና የፓስፖርት ቁጥሯን ይኖራል? የፓስፖርቱ እንትን ይኖራል። በስራ ጉዳይ ላይ ከኤጀንሲ ነው የምንደውልህ።
የፓስፖርት ቁጥር የለኝም፣ ግን ኤጀንሲ ወይ ልናናገር እንግዲህ ደውል ጋር እንድትሰሩ።
Okay፣ ኤጀንሲ ጋር ነው። ፓስፖርት ወይም ፎቶኮፒ ምናምንም የለህም?
እኔ ምንም ነገር የለኝም እና ትምህርት ከእኔ ጋር ብዙ እንትና ስላልነበረች በሌላ በኩል ነው ያለችው እና አልነበረኝም።
ስራ ተገኝቶላት ነበር።
ማግኘትም አትችልም።
ፎቶኮፒ ኮፒ ምናምን።
Check ላድርገው አንዴ እና እንዴት ላድርገው? አሁን ወይ በምን በቴሌግራም ማውራት ትችላለህ?
ችግር የለውም ለመደወያው ብቻ አንተ እስኪ check የምታገኝበት የምትችልበት situation ካለ መልሼ እደውልልሃለሁ ከ2 ደቂቃ በኋላ።
አንዴ እንትን ልበል፣ አንዴ ላጣራና አንዴ 10 ደቂቃ ስጠኝ አንዴ።
እሺ ወንድሜ። እሺ እደውልልሃለሁ መልሼ።
እሺ።
አቡዬ ስለሚፈሩ እኮ ነው።
በቃ።
ይኸውልህ ለሌላ ነገር ስለሚመስላቸው ስለሚፈሩ ነው እንደዛ በል ያልኩ።
አልኩት እኮ አሁን ምን መሰላችሁ?
ነገር ልንገርሽ፣ ጆርዳን አማን ማለት እኮ ከተማ ነው። ልክ ኢትዮጵያ አዲስ አበባ እንደሚባለው አዲስ አበባ ነው። እሺ እኔ ወድ እሺ።
አሱዬ አንዴ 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 አሱ አሱ ጦይባ እኮ እየላከችልሽ ነበረ በቴሌግራም።
እኮ ነው።
አይቼዋለሁ፣ አየሁት።
ፓስፖርቷንና
አድራሻ የለውማ፣ ጆርዳን ነው የሚለው።
ካለሽ location ኑን ላኪ። የአሰሪዎቿ ቁጥርም ካለሽ እንደዛው።
እኮ እሱን location ላኪላት፣ ለእሷ ሊከፍትላት ይችላል። አንቺ ካልከፈተ።
Okay፣ አዎ፣ ለእኔ ነው የማይከፍተው፣ ለእሷ ይከፍታል። ተባረኪልኝ የኔ እመቤት። ውይ።
እኮ ለእሷ ላኪላት ለእንትና
አዎ ላኩላት፣ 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 ላኩላት።
አይዋ።
ባለቤት እየተጣራ ነው ዛሬ ተደባልቤ በእናንተ የተነሳ። ይኸውልሽ እንትን አለሽ ቴሌግራም፣ በቴሌግራም በቴሌግራም location ኑን ልኬልሻለሁ።
location ኑን ላኪላት።
የእሷን location በቴሌግራም ልኬልሻለሁ። እስቲ ከቴሌግራም ደግሞ ወደዚህ ወደ ዋትሳፕ ላምጣው። ምክንያቱም አንዳንዴ ዋትሳፕ ላይ ስታመጪው አይሰራም። لا حول ولا قوة إلا بالله። I'm here, just wait for me.
አላህ።
ችግሩ አሁን አስያ ራሱ እንግዳ አለባት። በቃ ውስብስብ አለበት። ይህም የጉዳይ የማይተው ሆነ።
አልተመቻትም፣ ግን እኖ ከዚህ የሚበልጥ ነገር የለም በሚል ነው እንጂ።
ወደ ዋትሳፕ አልሄዳለኝ፣ በቴሌግራም ደግሞ አልገባችም።
ሲና ማለሽ ላወርድሽ ነው። አንድ ጊዜ ጠብቂኝ።
ለእኔ ላኩልኝ ወይ ለእኔ ላኪልኝ።
ሲና አንድ ጊዜ ጠብቂኝ።
Okay እሺ።
ኢማን ላስገባት። ኢማን ገብተሻል።
እሺ፣ እነሱ ራሱ ከቢሮ እዛ እስኪደርሱ ራሱ አንድ ሰዓት ተኩል ነው የሚፈጀው። እነሱ ዝም ብለው ነው፣ ቢሮዎች ምንም አይሄዱም። አንድ ሰዓት ተኩል ነው ከቢሮችን ራሱ እስከ ስራ ቦታ እስክትደርስ ማለት ነው። እነሱ እስኪደርሱ።
ድምፅሽን እስኪ ከፍ አድርጊው።
እሺ፣ ከቢሮ ከእነሱ ከ office ኡ እስከ ልጅቷ ቤት ራሱ አንድ ሰዓት ከምናምን ያስኬዳል። ቢሮ ወደ ገጠር ወጣ ይላል። ይሰማችኋል አይደል?
አዎ ይሰማል። ስለዚህ ምንድን ነው የሚሻለው ትያለሽ አንቺ?
እኔ እንደኔ አሁኑኑ ምሳሌ የእኔ አማራጭ የሚሆነው በልጅቷ አሁን ምሳሌ አሁን ኢሞዋን ተጠቅሞ ኢሞ ያሉ እንትን አሉ አይደለ? GPS አላት። GPS ኡን location ኑን ልኬላቸዋለሁ። በ location ኑ ስልኩ ተጠልፎ እሷ ያለችበት ድረስ በ location ኑ እኮ መሄድ ይቻላል። በቴሌግራሙ ማለት ነው።
ቆይ አሁን አንቺ ያለሽበትም አንድ ቤት አይደላችሁ ማለት ነው?
አቡ
ኧረ በጣም አላህ የእኔ ማውቃት እሷ ስትጀመር ቢሮ ላይ እኮ ነው።
ሱብሓነሁ ወተዓላ። ይኸውልህ አቡ፣ ጦይባ የላከችልኝ location አለ። እሱን location በእንትን
እኔ ነኝ በጠይባ የላኩላት።
በቴሌግራም ላኩላት። ቴሌግራም ላይ አልገባችም። ቴሌግራም የላትም። በዋትሳፕ ደግሞ ቆይ እስቲ ምን አለች?
ዋትሳፕ ላይ ልትልኪልኝ ሞክሪ በእናትሽ። ዋትሳፕ ላይ ላኪልኝ location ኑንም እንትኑንም ምንድነው ይሄ ፓስፖርቷንም ዋትሳፕ ላይ ላኪልኝ።
ወንድምየው ጋር ደውልለት አቡዬ።
አዋሚራ አንድ አማራጭ ልንገርህ። እኔ አዳምጠኝ አባቴ፣ ወንድሜ ይሰማል።
እሺ።
ኢማን።
እኔ የላኩላቸው የጆርዳን የላኩላቸው የጆርዳን ቁጥር አለ አይደለም?
ኢማን።
እስኪ እናድምጠ።
ሰውየው የኦፊሱ እኔ የመጣሁበት እኔና የመጣንበት የቢሮ ዋናው ነው የሰጠኋችሁ። የዋናውን ቁጥር ነው ለእንትና ለጠይባ የላኩላት ቁጥር። እሱ ሰውየው በራሱ በራሱ ፓስፖርት ስሟ እስከተነገረ እስከ አባቱ ፓስፖርቱን ማውጣት ይችላል።
እሱን ደወሉ እኮ አብዬ።
ወይንም ለምክትል ምናምን አይደለም። ዋናው ነው የዋናው ቁጥር ነው የሰጠኋችሁ ቁጥር ማለት ነው።
Okay። ስለዚህ አንዴ ቆይ፣ አንዴ ድል ሞክር ለወንድሟና ከዛ በኋላ እንዳያል ይሆናል።
አዎ፣ ከዛ ሰውዬው ወንድምየው ቁጥሩን ከሰጠ ፓስፖርት ቁጥሩን ከሰጠ አሳየው።
አንድ ጊዜ ኢማን፣ አንድ ጊዜ።
ግን
ኢማን፣ አንድ ጊዜ።
إن الهاتف المطلوب لا يمكن الاتصال.
አላነሳም ወንድየው።
የፓስፖርቷ ግዴታ ቢያስፈልግም ስሟ ዋሚራዬ ስሟ እስከ አባቱ
አላነሳም።
እስኪ ድጋሚ ሞክርለት please።
አስደርጎ ፋይሉን ማውጣት እየፈለገ ሊሆን ይችላል።
ወንድሜ።
አቤት፣ ስላገኙ አልቻልኩም። ስልክ አላነሳለችኝ። እዛ ኤጀንሲ ጋር እየደወልኩ ነበር። ስልክ አላነሳሉኝ እና እንግዲህ ይሻለኛል አሁን።
Okay። እስኪ የኤጀንሲውን ቁጥር ስጠኝ። እዚህ ያለውን ማን ነው ኢትዮጵያ ያለውን።
አንድ እሺ፣ እንትን ላድርግልህ።
ማውጣት የምችል ከሆነ እኔ መዘግበዋለሁ።
አንድ እሺ፣
እሺ፣ ችግር የለውም።
እሺ፣ 09።
09።
08።
08።
06።
06።
221።
221 አልሞላም።
እሷ ነች ላከችልኝ እና
090806221 አልሞላም አባቴ፣ 9 ቁጥር ነው ይሄ።
09። 00 80 ነው ሰው።
Okay፣ 0900806221 አይደል?
አዎ፣ ልክ ነህ።
እሺ አባቴ፣ ፈጣሪ ይጠብቅ። አብሽር። ያው እንግዲህ ስራ አግኝተውላታል ጓደኞቿና ለዛ ነው ኤጀንሲ መቀየር ስላለባት ነው።
አድርጉላት በቃ አንተ አግዟት።
እሺ አባቴ፣ አንተ ጋር ይሆናል። እሺ።
በአካል የሚቻል ከሆነ እንግዲህ እሞክራለሁ። እኔ ደውላቸውና
Okay፣ የሚቻል ከሆነ እሰየው፣ ካልተቻለ ደግሞ ያው እስኪ እኔ የምለው
ሰኞ ነው፣ ነገ እሑድ ስለሆነ።
አዎ፣ ሰኞ ነው አይደል?
ያው ነገ እሑድ ነው፣ ሰኞ ነው የሚገቡት መሰለኝ።
እሺ አባቴ፣ እሺ መልካም።
እሺ፣ በታታውቀኝ ደስ ይለኛል ግን ከዚህ የደረስክበት።
ችግር የለውም፣ ችግር የለውም። እደውልልሃለሁ እኔ።
እሺ።
አይሻ ማነሽ? አይሻ ማን ነው?
እም?
አይሻ።
አይሻ እኔ እንጃ።
አይሻ ሀሰን። ምክንያቱም location ኑን የላከችው አይሻ ሀሰን ናት። ስጫነው ራሱ location ኑ ምንም picture አያመጣም፣ ምንም አያመጣም። አይሻ ማን ናት? አይሻ ናት location ኑን ለጦይባ የላከችው።
ለኤጀንሲው እየደወልኩላቸው ነው ኢትዮጵያ ላሉት፣ ካነሱ አንዴ።
ያ ረብ። ፎቶ አላሳያችሁ።
إن الهاتف المطلوب.
Okay፣ ግን ማለት ነው እንደው አሁን በጣም ቀላል ነገር እኮ ነው የነበረው። እንዴት ነው ቀላል ነገር? ኤጀንሲው ከተገኘ ስልኳን ማን ነው እንትኗን ካወቀ በኤጀንሲው ተሄዶ ተደውሎለት በቃ የፓስፖርቷን ቁጥር ስጠኝ ማለት እኮ ይቻላል። ይህም እኮ አንድ መንገድ ነው። ወይስ እንደው ቢሮ ዝግ ከሆነ አይችልም?
ያለ ጣጣ ነው።
አቡ ይኸውልህ፣ አሁን የኤጀንሲ ቁጥር የተሰጠ እሱ ጋር ደጋግሞ መደወል ነው። አሁን የምትፈልገው እኔን የጠየቀችኝ የምትፈልገው እሷ ኤጀንሲ እንትን ፓስፖርቷን ነው፣ የልጅቷን ፓስፖርት። እስቲ ቆይ አንዴ፣ please send me now። ይኸው እየጠበቀችኝ ነው ቁጭ ብላ አቡ።
Hello።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት አመሹ? ከሳውዲ አረቢያ ነበር የምደውልልዎት።
ሳውዲ፣ እሺ፣ አየሁት። ሳውዲ አረቢያ። እሺ።
በእናንተ ኤጀንሲ ሲሳይ ገዛኸኝ ሀሩር የምትባል እህታችን ወደ ጆርዳን ሂዳለች።
ከጆርዳን?
ከኢትዮጵያ ወደ ጆርዳን ሲሳይ ገዛኸኝ ሀሩር የምትባል፣ ሲሳይ ገዛኸኝ የምትባል ልጅ።
ሲሳይ ገዛኸኝ።
አዎ።
እሺ።
እና አሁን አሰሪዎቿ በጣም አደጋ ላይ ነው ያለችው። ምናልባት እንግዲህ በህይወት የመቆየት ያለመቆየት እድሏ ምናልባት ዛሬ ነው የሚወስነው።
እሺ።
ኤጀንሲ ጋር ነው አረ የደወልኩት ወይስ ተሳስቻለሁ?
ቅድም የሆነች ደውላልኝ ነበርና
እሺ።
ምናምን ገዛኝ ብላ ልካልኝ ነበረ።
Okay።
እና ደግሞ እሷ በቴሌግራም የላከችልኝ ነገር ነበርና አልከፈተልኝም። Voice ልካልኝ ነበር። ሲሳይ በሌላ ነው save ያደረኩት፣ ግን ስሟ ሲሳይ ሆኖ ይመጣልኝ።
ችግር የለውም። አዎ እሷ ነች የምትሆነው።
ሁለትን አራት። እሺ፣ አሁን አንተ ምን ሆነህ? ይቅርታ።
እኔ የ social media ሰው ነኝ እና ህይወቷ አደጋ ላይ እንደሆነ
ምኗም እንሁን ነው መልስ መመለስ አለብን።
የላከችው message ደርሶኛል እኔ እና ዛሬ መጨረሻ ቀኔ ነው። ሴትዮዋ ወደ አሜሪካ ልትሄድ ነው። ለልጆቿ እንዲገሉኝና በቆሻሻ ኪስ ገንዳ ላይ እንዲጥሉኝ አዛለች። ዛሬ ሞታለሁ ብላ message ልካለች እና ያ message እኛ ጋር ደርሷል። አሁን እዛ ላሉ community ዎች የኤምባሲ ሰዎች አነጋግረን ነበር። እነሱ የሚፈልጉት የፓስፖርት ፎቶኮፒ ይፈልጋሉ። አሁን ወደ ፖሊስ ለመሄድ ነው።
የሲሳይን?
የሲሳይ፣ አዎ፣ የሲሳይ ፓስፖርት ኮፒ ወይም ደግሞ የፓስፖርት ቁጥር ካለ በ system ኡ ወደ ፖሊስ መሄድ እንችላለን። Location ኑ ስላለ እሱን location ይዘን ቀጥታ በፖሊስ ሂደን ቤቷ ድረስ ልናድናት እንችላለን እያሉ ነው።
እሺ፣ ስለዚህ ቆይ አሁን አንዴ እሺ ወጣ ልበልና ካርድ ልሙላና
እሺ።
አለቃችን አለች፣ ከእሷ ጋር እንነጋገርና እሷ ያለው ሁኔታውን ትጨርስ።
እሺ፣ ያው መቼም የህይወት ጉዳይ ነው፣ ጊዜ የለውም። አንድ ነገር የምነግርሽ ቤተሰቦቿ ቢደውይ ቤተሰቦቿ ቢደውሉልሽ ማንም እንዳልደወለ አትናገሪ፣ ምክንያቱም ይደናገጣሉ።
ችግር የለውም። እሺ።
እሺ እናቴ እጠብቅሻለሁ፣ ጊዜ የለም። ምናልባት ከ5 ከ10 ደቂቃ በኋላ መልሼ እደውልልሻለሁ።
ለአለቃ እነግራትና እሷ ቀጥታ ከእነሱ ጋር እንድታወራ አደርጋለሁ።
እነማን ጋር?
እሷ እንድታወራ አይደለም አቡ።
እነማን ጋር እንድታወራ?
እሷ የምታወራው ከኤጀንሲዎች ጋር ነው።
Okay፣ ኤጀንሲዎችን እኮ ይኸውልሽ እናቴ ኤጀንሲዎችን
እሱን አይደለም፣ እኛ ፓስፖርት ነው የምንፈልገው።
የኤምባሲዎች ደውለው አናግረዋቸው ነገ ሂደን እናወጣታለን ብለዋል። አሁን ችግሩ ምን ላይ መሰለሽ፣ ነገ ጊዜ አይሰጥም። ነገ ምናልባት በሄዱ ሬሳዋን ይሆናል የሚያወጡት እና ይህች እህታችን ከመሞቷ በፊት እኛ ነን የምንታደጋት። በፖሊስ ተሄዶ እንዲወጣ ፖሊሶች ፓስፖርት ይፈልጋሉ። የፓስፖርት ፎቶኮፒ ወይም ደግሞ የፓስፖርት ቁጥር ትሰጭናለሽ።
አዎ።
ስለዚህ ወይ አሁን እስኪ እዛ በዋትስአፕ የተላላኩት ካለ እሱን check አድርጌ ልንገርና ካልሆነ ደግሞ የሚልኩልኝን መንገድ አመቻችቼ አሁን እልክልሃለሁ።
እሺ። ይህንን ቁጥር save አድርጊውና ላኪልኝ። የባለቤቴ ስልክ ነው። በዚህ አጋጣሚ የዚች ልጅ የመሞትና የመዳን ህይወቷ በእጃችሁ ነው ያለው። ፓስፖርቱ እስካልተገኘ ድረስ ህይወቷ አደጋ ላይ ነው የሚሆነው።
በቃ እሺ፣ አሁን እንትን ብዬ እልክልሃለሁ።
እሺ እናቴ፣ አላህ ይጠብቅሽ። እጠብቅሻለሁ።
ዋትሳፕ ነው የምልክልህ።
አዎ፣ ዋትሳፕ ነው።
እሺ። ስም ማን ልበል ግን ይቅርታ።
አቡ አሚራ እባላለሁ።
እሺ፣ አዎ፣ እሺ።
እሺ እናቴ።
ቻው።
እናት አላገኘሽም? እስኪ በእናትሽ አፍጥኚው። እናት
እየጠበቀች ነው። እሺ አቡ።
Okay።
በጣም አሪፍ፣ በጣም አሪፍ።
በቃ አሁን ፓስፖርት number ሯን ብቻ ነው የምንፈልገው። እሷ ለፖሊስ ሪፖርት አድርጋ ፖሊሶቹ ሄደው ልጅቷን ካለችበት ቤት እንዲያወጧት የሚፈለገው ምንድን ነው?
ፓስፖርት number ዋን ነው። ስለዚህ እሷም እየጠበቀች ነው፣ እኛ የምንጠብቃት። እኔም ያው እዚሁ ላይ ይቀመጥ፣ ስራዬን ልጨራርስ። እሺ፣ እያዳመጥኳችሁ አቡ።
እሺ አሱ እሺ።
አላህ ኸይሩን ያሰማን። ዱዓ አርጉ፣ ሁላችሁም ዱዓ አርጉ። አላህ ስብሓነሁ ወተዓላ ህይወቷን የሚተርፍ ያርገው በራህመቱ በእዝነቱ። ሰበቡን ማድረስ ነው።
Yeah, አሜን።
ግን ያው አንድ ነገር ማወቅ ያለባቸው በተለይ ኢትዮጵያ ያለ ሰው ወደዚህ ወደ ስደት ሲወጣ የፓስፖርት ኮፒ፣ የኤጀንሲ ቁጥር፣ የኤጀንሲ አድራሻ መላክ አለበት። እነዚህ ነገሮች መረሳት የለባቸውም። በጣም ወሳኝ ነው። አሁን ወንድሟ የእህቱን የፓስፖርት ቁጥር አለመኖር በጣም
አቡ አሚራ በእውነት አሁን ትክክል ነው ያልከው። አንድ ነገር እዚህም በዚህ አጋጣሚ መናገር የምፈልገው ከሀገር ስትወጡ ኮፒ አድርጋችሁ ለቤተሰብ ስጡና ከዛ በኋላ ውጡ። አሁን ቤተሰብ ስልክ ካለ ደውለን ቁጥሩንም ማግኘት እንችላለን ማለት ነው። I'm sure እርግጠኛ ነኝ። ይህንን ነገር አድርጉ please። እስኪ ደወል እስኪ ስለ ሳዑዲ እስር ቤት ስላሉ please አንዴ ንገረን አቡ አሚራ please።
እሺ አብርሼ በቃ በውስጥ አወራሃለሁ፣ በውስጥ እደውልልሃለሁ፣
እ?
በውስጥ አወራሃለሁ፣ እደውልልሃለሁ ወንድሜ። ወላሂ በጣም
Okay፣ ይቻላል ይቻላል ይቻላል።
እዚሁ አጋጣሚ ግን እህት ወንድሞቼ፣ ሰው ቤት የምትሰሩ ፓስፖርታችሁን ኮፒ አድርጋችሁ ለምታውቁት ለጓደኛ ማስቀመጡ ጥሩ ነው። ማንኛውም ነገር የሰው ልጅ የሚደርስበት አይታወቅም። አላህ ይጠብቅ ከእንደዚህ አይነት ነገር ሱብሓነሁ ወተዓላ እውነት።
እንዴ ዝም አልን። መልእክት እናስተላልፍ። በቃ በጆርዳን እንዳትመጡ የሚለውን ነገር ለምን ጆርዳን በብዙ መልኩ እኛ ጋር በጣም ብዙ ብሶቶች እየመጡ ነው። Please አትምጡ ጆርዳን። በቃ ጆርዳን፣ ቤሩት፣ ዱባይም ያላችሁ ዱባይ ያላችሁ መቼም እዚህ መሀል ትኖራላችሁ። ዱባይም በጣም ስራ የለም እየተባለ ነው ምናምን።
خلودي ሰላም አለይኩም።
አይመኑ እንዴት ነህ?
حبيبي ደህና ነህ? እንዴት ነህ?
አለ ወንድሜ፣ እንዴት ነህ አንተ? ሰላም ነው?
ወላሂ ደንግጬ ነው የመጣሁት። እሺ ደውሎ ምናምን ነው ካሊድ የሆነ ነገር ሆኖ ምናምን ብሎኝ ምን ሆነህ?
ኧረ እኔ ምንም አልሆንኩም። ያው አንዲት እህታችን ህይወቱ አደጋ ላይ ነው ያለው።
እሺ ኸይር ኢንሻአላህ። ቆይ ቪዲዮ ልግባ። እሺ ልስተካከልሽ።
ወአለይኩም።
አለይኩም ሰላም ወረሕመቱላህ።
ይህችን ቃል ብቻ ተናግሬ እንደወጣ ብዬ ነው። የሴትየቷ ስም ወደዚህ ወደ አሜሪካን ትመጣለች ተብሏል። ስለዚህ ስሟም ይፈለግልን፣ የትም አታመልጥም።
አቡ አገኘሃት?
ልጅቱ አንድ ነገር ብትሆን የትም ስለማታመልጥ ስሟም ይፈለግልን። ይህንን ብቻ ለመናገር ነው።
Okay።
ኸይር ሰላም አለይኩም።
ጠይብ ጠይብ። እሺ ወአለይኩም ሰላም ወረሕመቱላህ። እኔ እኮ አንድ ጊዜ ደውዬ ልምጣ።
ደውል።
የኛው ስልክ ቻርጅ
ደውልላት። አቡ ነኝ። አይ ግን በሳኡዲ ስለሆነ ሌላ ነገር እንዳይመስላቸው ሲቀያየር።
እኔ ደውል።
ደርሱላት ያርግ በራህመቱ አላህዬ እኔ ጌታ።
ስልኳን ዘግተዋለች። አሱ
አችሁ ስልኳን።
አዎ ስልኳን ዘግተዋለች።
አየህ ፈርታ ነው ፈርታ ነው ልጅቷ አንድ ነገር የሆነች መስሏት በቃ ሊይዙን ነው ብላ ፈርታ ነው። አየህ ወንድሟ ጋር ደውልለት፣ ወንድሟ ጋር ደውልለት። ደግሞ ወንድሟ ቤተሰብ ይረበሻሉ።
ይረበሻል። አዎ። እስኪ አይመን ደውል፣ እስኪ አይመን ደውል።
خلاص خربان خربان ከዘጋ 090008።
ሳዑዲያ ነው፣ ሳዑዲያ ነው።
لا لا፣ እዛው ኢትዮጵያ ነው።
እሺ፣ 09
008።
008።
06።
06።
221።
221። እዚህ ኢትዮጵያ ናት እንዴ?
አዎ፣ እቺ ኤጀንሲ ያለችው ኢትዮጵያ ስልክ ነው።
ዘውዴ፣ ዘውድ ነው፣ ዘውድ።
እኔ ምን አውቄ ብለህ ነው ወንድሜ? Okay፣ ሀኒታ ጆርዳን ነኝ። እሺ።
ዘውድ office ይላል።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
አንዴ መልስ እንደው
ሰላም ሰላም ሰላም።
ደንበኛ መስመር ስለተያዘ እባክዎ ይደውሉ።
ሰላም ሰላም፣ እንዴት ነሽ? ሰላም።
ሰላም አመሻችሁ።
ደህና ነሽ? እንዴት ነሽ?
እሺ ገብተሽ
ገባሁ እኮ እያስተጋባብኝ። ምንድን ነው? ምን ተፈጥሮ ነው ጆርዳን? ስልኬ
ይሄን ለማስረዳት ጊዜ የለም እህት፣ አንዲት እህታችን ተይዛ ነበርና እኔ ያው
ማለት ማን የያዛት? ምንድን ነው ችግሯ? ምንድን ነው ችግሯ?
ያው እህታችንን አሰሪዎቿ ዛሬ ነው የሚገሉኝ ብላለች። ሴትዮዋ ዛሬ ወደ አሜሪካ ልትወጣና ዛሬ ልገደል፣ ዛሬ ካልደረሳችሁልኝ ያው ድምፄ ላስቀምጥላችሁ ብዬ ነው፣ መሞቴ ነው የሚል መልእክት አስተላልፋለች። እና ያው የእጅ ቁጥር መናገረናቸው ነበር፣ እነሱ ነገ አሉ።
Okay፣ ስልክ ቁጥር ምናምን አላት ልጅቷ? አድራሻ አላት?
ፓስፖርት።
ገና ፓስፖርቷን ነው የምንፈልገው። አሁን ሁሉ ነገር አለ። ኤጀንሲዎች እንደውለላቸው ነበር ለፖሊስ ለማመልከት የግድ።
ቤተሰቦቿ አሉ።
Okay፣ ስልክ ቁጥር ምንም አይነት አድራሻ ምናምን አላስቀመጠችም ልጅቷ?
የላት፣ location ብቻ ነው ያለው።
ሙሉ ስሟ የሚያውቀው ሰው አለ?
ሲሳይ ገዛኝ ሀሩር ትባላለች።
Okay።
ሲሳይ ገዛኸኝ
ሀሩር፣ ሀሩር።
ቆይ ስሟን እየጻፈን ነው። የምንችለውን ነገር እናደርጋለን። እኛም እዚህ ጆርዳን ስላለን ማለት ነው። ጆርዳንን ቢሮ ውስጥ ነው እኛ የምንሰራው ማለት ነው። የሚቻለውን እናደርጋለን።
አቡ የቢሮውን ቁጥር ስጣት። አቡ።
አንድ እየደወለች ነው።
የቢሮ ስልክ ቁጥር አለ እንዴ? የቢሮ ስልክ ቁጥር ካለ የቢሮ ስልክ ቁጥር ስጡ።
አንዴ please፣ አንድ ጊዜ።
Hello፣ ሰላም ጤና ይስጥልኝ። Hello፣ ሰላም ጤና ይስጥልኝ። ሰላም ነኝ እህቴ። ወንድሜ ደውሎልሽ ነበረ በአንዲት እህት ጉዳይ፣ በአንዲት እህታችን ጉዳይ ወንድሜ ደውሎልሽ ነበረ ከሳውዲ አረቢያ፣ ያቺ የታገተችዋ ልጅ ከሳውዲ አረቢያ በእሷ ጉዳይ ልናናግርሽ ፈልገን ነበረ።
አሁን ደውለውልኝ ነበር እና እያናገርኳቸው ነበረ።
እሺ።
እና አሁን
ማንን
ምናምን ነገር እሱ እንድልክላቸው ነው።
ምኑ ነው የምትልኪው?
እልክላቸው ባላገኘሁም የት ነበር ስላገኘሁት የት ነበር እልክላቸውና እስከ ይፈልጋሉ።
ነው በላት።
Okay፣ በእናንተ በኩል የሄደችው ልጅቷ በእናንተ አማካኝነት ነው።
ኧረ አይመን።
ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። እኔ የምለው ልጅቷ እንትን የላከችላችሁ ላዛ አና አላይ
አቡ ሁሉንም silent አድርገው አቡ። ኡፍ።
አቡ አሚር አንድ ሁሉንም silent አድርጋቸው።
ላዛፋት።
አይመን።
እንዴት ነው የምናወራው?
አይመኒታ።
እንዳይበላሽ።
አይመን፣ አይመን።
ወይ።
አንዴ።
ይሰማችኋል? አንዴ አይመን።
ሁሉንም Silent።
Silent አድርጎ ካሊድ።
አሉ።
ሁሉም እንዴት ነው የሚያወራው?
የሚሰማችሁ ከሆነ አንዴ አይመን፣ የሚሰማችሁ ከሆነ ልጅቷ ምን ላይ ነው እርዱኝ ብላ የለቀቀችው?
ሀኒ። እስቲ ሀኒ አንዴ ዝም በይና ይኸውልሽ ላስረዳሽ የኔ ውድ፣ እሺ አንዴ አዳምጪኝ ሀኒ፣ እሺ አይመኒታም ስማኝ። አሁን ለደወልክላት ሴትዮ እኛ የምንፈልገው Passport number ዋን ብቻ ነው ቆንስላ እየጠበቀች ነው ያለችው ለፖሊስ ሪፖርት
ፓስፖርት ነው።
ማማዬ ስሚኝ፣ አሲያ ስሚኝ አንዴ።
ለማድረግ። ቆይ አንዴ ልጨርስልሽ፣ ላስረዳሽ ነው።
እኔ በሙሉ ስሟ፣ ቆይ ቆይ ልንገርሽ፣ እኔ በሙሉ ስሟ ማስወጣት እችላለሁ ያለችበትን ቦታ፣ ግን ምን ላይ እርዱኝ ብላ እንደለቀቀች ንገሩኝ፣ ማስረጃ እንዲሆነኝ። ምን ላይ ነው እርዱኝ ብላ
Voice ዋን እልክልሻለሁ።
አሱ አስቀምጪ።
Voice ዋ እኔ ጋ አለ። Voice እኔ ጋ አለ።
Okay እሺ፣ WhatsApp number ሽን ስጪኝና አሁን ስሟ እንዲወጣ ላድርግ።
አንዴ እኔን አዳምጪኝ።
ልጅቷ ትቅደም። በስሟ የፓስፖርት ቁጥሯ እንዲወጣ ላድርግ።
ይኸውልሽ፣ እሺ ወይስ ልላክልሽ? Voice ዋን ላሰማሽ።
Okay።
Voice ዋን ስሚ። እሺ፣ እኔ ቤት በደንብ ስሚ። እሺ፣ የተቆራረጠ voice ነው የላከችው። ሙሉ voice አይደለም የላከችው። በደንብ አዳምጪ።
ችግር የለም።
Already ደግሞ ቆንስላ ደውለን ቆንስላዎች እንትኗም ጠይቀውን ነው፣ እሱን እየጠበቀች ነው። ቆንስላዋ አሁን እኔ ጋር እየደወለች ነው ያለችው በተደጋጋሚ። ድምጿን ስሚው የልጅቷን።
Okay እሺ።
አንዴ
ክፈቺ ግን ድምጿ።
ስሚ፣ አንቺ በአንቺ ጋር ከፈለግሽ record ማድረግ ትቻለሽ። ድረሱልኝ። ይሄ የመጨረሻ እንትኗ አድርጋ ነው የላከችው። ይኸው ሙሉውን ስሚው፣ እየተቆራረጠም ቢሆን ስሚው በትዕግስት። ቆይ አንዴ silent ሆኗል እንዴ? لا حول ولا قوة إلا بالله العلي العظيم። ለጓደኛዋ ልካ ነው፣ ለእኛ የተላከልን ለጓደኛዋ ልካ ነው።
ይህን እያወኩ እንደሆነ ዝም ያልኳቸው ከዛም አያሳድሩኝም አንድ ቀን። ስለዚህ ምነው ጠፋችብኝ ብለሽ ብቻ ጠይቂው።
Office ኡን ነው ጠይቂው።
በቃ ፓስፖርቱ ከዘጋብኝ አሁን ድጋሚ አይከፍትልኝም፣ ይወስደዋል ስልኩን። እንደ ዛሬ ጨርሷት፣ 4 ሰዓት ላይ ሌሊት ጨርሷት። እስከ ዛሬ ትታችኋት እንዳትሄዱ።
አሁን እኮ already
ይኸውልሽ እስከ 4 ሰዓት ጨርሷት፣ እንደ ዛሬው እንደ እስከ ዛሬው ትታችኋት እንዳትሄዱ፣ office ጋር ደዊና የት ናት ጠፋችብኝ ብለሽ ጠይቂ ብላ ለጓደኛ የላከችላት ሙሉን ስሚው እሺ።
ደግሞ ሆስፒታል 8 ወር ተኝታለች ያለችው ውሸቷን ነው።
ስልኬ እየሞቀ እያስወጣኝ ነው። እስኪ tap tap አድርጉ፣ tap tap አድርጉ። እያቋረጠብን ስለሆነ ምናልባት አሱ አይመን እህታችን ግቡ እስኪ።
አቡ አይመን ይደውል። ይኸውልህ ለአይመን የምትነግረው ነገር በእናንተ ነው የመጣችው፣ በእናንተ ነው የሄደችው።
እኔ ልደውልላት፣ እኔ ልደውልላት።
አያስፈልግም። ይሄ ሁሉ አሁን የሚያስፈልገን passport number ብቻ።
ሌላ ነገር እንዳይበላሽ።
ሌላ ነገር ይበላሻል። ሊከሰሱ ይመስላቸውና አይሰጡንም፣ ቁጥሯንም አይሰጡንም።
አሱ አንዴ ቆይ ልደውልላት።
እሺ።
Tap tap አድርጉ እስኪ። ምን ሆናችሁ ነው? Tap tap አድርጉ እንዳይቋረጥብን። ይቅርታ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
000251988806221። ለምንድን ነው እኔ እንትኑ ማሳሰር ይችላሉ ማለት ነው።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው።
ቁጥሩን ንገረኝ፣ እኔ ልደውል። ቁጥሩን ንገረኝ።
00 251
00 251
900
900
80
80
6221። አሁን እኮ የቅድም እህታችን ብትገባ እሷ ይበልጥ ትረዳ ነበር። Okay.
Completed as dialed. Please check the number and
አኒታ።
ወይ።
አሁን በተደማመጠ መንገድ እንሂድ።
አኒታ። አዎ።
አደምጥ እንኳን አንድ ጊዜ በተረጋጋ መንፈስ፣ ምክንያቱም እየተደማመጥን አይደለም። ልጅቱ ዛሬ ማታ ከምሽቱ 4 ሰዓት ላይ እንደምትገደል አሁን በዚህ ሰዓት ማለት ነው። እኔ ወደ አሜሪካ ልሄድ ስለሆነ ገላችሁ ቆራርጣችሁ ሽንት ቤት ላይ ጣሏት፣ ማነው ቆሻሻ ገንዳ ላይ ጣሏት የሚል ድምፅ ሰምተሻል። የልጅቱ ድምፅ ነው። ስለዚህ አንቺ እንዳልሽው ደግሞ በሙሉ ስሟ ፓስፖርቷን ማግኘት የምትችይ ከሆነ ሲሳይ ገዛሀኝ ሀሩር ይባላል ሙሉ ስሟ።
Okay፣ ቆይ አንዴ ስሟን እንጻፈው። ሲሳይ ገዛኸኝ አሩር ተማም። Okay.
አዎ፣ በዚህ ቁጥር ማግኘት የምትችይ ከሆነ ጊዜ የለም፣ ጊዜ የለም እንጂ
አድራሻውን ንገረን።
Okay። የዚህ ሀገር ቢሮ ምናምን ኤጀንሲ የለም።
አለ። ኤጀንሲዎችን አናግረናቸው ነበር። Even ራሱ ኤምባሲውም ደውሎላቸው ነበር። ኤምባሲው ደውሎላቸው ነገ እናመጣታለን ብለዋል። ልጅቱ ግን መልእክቷ ማን ነው የሚደውለው?
የኤጀንሲ ቁጥር አለ።
አይመን please፣ አንድ ጊዜ፣ አንድ ጊዜ በ Messenger የምትደውሉ ሰዎች please፣ አንድ ጊዜ አሱ አንድ ጊዜ ወጥታችሁ ትገማለሽ። Please፣ ቁም ነገር ይዘናል። የሰው ህይወትን የያዝ ነው። Please ተው፣ አትደውሉብኝ።
ቆይ ስሙ save እንዲሆንልኝ ነው።
ለምንድን ነው እንደዚህ የምታደርገው? አትደውሉ please፣ አትደውሉ። አንድ ጊዜ፣ አንድ ጊዜ ትንሽ ጠብቁኝ። እጭ አሁን ይሰማል። Okay።
ይኸውልህ አቡ፣ ለልጅቷ እቺ እንትና ሀኒ የምትረዳ ሀኒ፣ ይኸውልሽ ሀኒ፣ መርዳት የምትችይ ከሆነ የመክተቧ ቁጥር አለ። Already መክተቧ ደውለው በደንብ አዳምጪኝ። Whole information ኑን ተረድተሽ ማድረግ የምትችይው እንድታደርጊ ማለት ነው። መክተብ already ኤጀንሲዎች ቆንስላው ደውሎ ነገ እናመጣታለን ብሏል። አንድ ማለት ነው። አሁን እኛ ስለ ነገው አይደለም፣ ነገ ሌላ ቀን ነው። ይቺ ልጅ ግን እንድትገደል ግደሏት ተብያለሁ ያለችው ዛሬ ሌሊት ነው። ዛሬ ሌሊት ደግሞ ቆንስላዎች ለእሷ ለመድረስ ምን አሉ? ለፖሊስ ሪፖርት ለማድረግ ፈልገን ፓስፖርቷን ላኪልኝ ብላ አሁን ቁጭ ብላ እየጠበቀች ነው ቆንስላዋ ማለት ነው።
እኔ ከፖሊስ ጣቢያ ማስደወል እችላለሁ። ቁጥሩን ብቻ የቢሮውን ቁጥር ስጭኝና ለቢሮ ሰውዬ ከፖሊስ ጣቢያ ማስደወል እችላለሁ።
የቢሮውን ቁጥር
00962።
00962።
79።
79።
56 42።
56 42።
431።
431።
Tap tap አድርጉ። ምናልባት ሊዘጋብን ይችላል።
تمام okay። በቃ እኔ ደውዬ ልመለስ።
እሺ።
እንጠብቅሻለን። ምን ያክል
አይመኒታስ?
No፣ አሁን አስደውላለሁ።
እሺ አይመኒታ ደውል።
አይመን አይደውል፣ አይመን አይደውል። አይመን ገና ስላልተረዳው ሰዎቹ እንዳይደናገጡ እያጣራት እንዳይመስላቸው የኢትዮጵያ ስልክ ፖሊስ ነው ይመስለው።
የደወሉላቸው ደንበኛ መስመር ስለተያዘ ትንሽ ቆይተው ይደውሉ።
መስመሩ ተይዟል። Okay፣ እኔ comment ልዘጋ ነው፣ comment ልዘጋ ነው። Tap tap አድርጉ እንዳያቋርጥብን።
Comment ዝጋ፣ comment ዝጋ።
የአንድ ሰው ነፍስ ህይወት ያዳነ እዚህ ምድር ላይ ያለን ሰው ህይወት እንዳዳነ ይቆጠራል ይላል እስልምናችን። የአንድን ሰው ነፍስ ያላግባብ ያጠፋ ደግሞ በዚች ምድር ላይ ያለን ሰው ነፍስ እንዳጠፋ ይቆጠራል ነው የሚሉ። በተቻለ መጠን እኛ ይህንን social media የአንድን እህታችንን ህይወት ማዳን ከቻልን ከእንግዲህ በኋላ ቢዘጋም ወላሂ እኔ ደንታ የለኝም። እኔም የሴት ልጅ አባት ነኝ። ሴት ልጅ በዚህ ሁኔታ ስትንገላታ ማየት በጣም ያማል። እውነት ነገር የካላችሁ እኔ ውስጤ በጣም ተሰምቶኛል። ላኪን ኢንሻአላህ ቢዝኒላህ አላህ ነጃ ያመጣል።
ኢንሻአላሁ ተዓላ ደውልላቸው አቡ።
Okay።
አቡ ደውል ለኢትዮጵያ ላለችው ለኤጀንሲዋ እሷ ደውል።
ካሊድ፣ እኔ ልደውል፣ አንተ ታናግራታለህ።
ወይዬ የኔ እመቤት።
No፣ እኔ እደውላለሁ፣ እኔ እደውላለሁ። አንድ ጊዜ mute አድርጉ እናንተ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ።
መልሰው።
አቡ ቁጥሩን ስጠኝ፣ ቁጥሩን ስጠኝ አቡ።
ያው እኮ ነው፣ ልዩነት የለውም።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ። Sorry, the number you dialed
ይሄ የሚሆኑ ምን ሲሆን ነው? ሲዘጋ ነው አይደል?
ልሞክር እኔ አቡዬ።
እሺ፣ 002519።
2519።
008።
008።
008 06221።
06221። Okay ብስሚላ። ያንተን ለብቻ እንዳይቀበል አድርገው ከሆነ ብዬ ነው።
Okay።
ይቅርታ፣ የደወሉላቸውን ደንበኛ
በቃ ሲዘጉት ነው እንደዚህ SIM card ኡን ሲያወጡት ይባላል። لا حول ولا قوة إلا بالله።
እንትን የለቅሶ emoji አትላኩ። እዚህ ጋር የለቅሶ አሻንጉሊት አትላኩ please። እና አንድ ጊዜ አይ ተስፋ ይኖራል።
Okay እሺ፣ okay እሺ።
እሷ ቁጭ ብላ እየጠበቀች ነው ቆንስላዋ። እሺ ፎቶ ልኬላት ነው አቡ።
ጥሩ እሺ።
Location ኑ የተላከው location አይከፍትም፣ ባዶ ነው location ተብሎ የተላከው።
እስኪ ለእኔ ላኪልኝ፣ ለእኔ ላኪ እስኪ።
አሁን እልክልሃለሁ። ይኸው አይከፍትም አብይ፣ ለአንተ forward ላድርግልህ። ይኸው በቴሌግራም ልኬልሃለሁ። Maybe network ም ሊሆን ይችላል። نعم ልክ ነው። አዎ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ ቆይተው ይደውሉ። Sorry, the number you dialed cannot be reached.
ጥሩ እንደውም በዋትሳፕ እስኪ ላናግራት ከተቻለ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
لا حول ولا قوة إلا بالله። ዱዓ አድርጉ። لا حول ولا قوة إلا بالله።
ይቅርታ፣ የደወል
ድምጿን ሰማዋ አይመኒታ? አይ ልጅቷን ይሄ የመጨረሻ ንግግሬ ከሆነ አለች መጨረሻ ላይ የኔ እናት አላህ ይዘንላት በረሕመቱ ይድረስላት ያ ረብ።
Okay ሀኒ መጣለች። ሀኒ ያለሽ? ሀኒ ካለሽ ዋትሳፕም ላይ የለችም ሴትዮ።
I'll be right back, okay?
እሺ እሺ።
እዛ መሰለኝ። Okay መጣች። ሰአዲ ወይ እንቱ ከሁለት አንዳችሁ እስኪ እህታችን መታለች።
Okay እኔ ልውጣ።
እሺ። የሚያለቅስ አሻንጉሊት አትላኩ حبايبي፣ ከቻላችሁ tap tap አድርጉ እንዳይቋረጥብን። ሁለቴ ሶስቴ ተቋርጧል። 4 ሰዓት ላይ አሁን ነው የተባለው። እንግዲህ ኢንሻአላህ ኸይር እንሰማለን።
ቁጥሯን ሰጥቻለሁ። ምንድነው የቢሮውን ቁጥር ሰጥቻለሁ። ሰውየው ደውሎ እስኪመልስልኝ ድረስ እየጠበኩኝ ነው። የቢሮውንም ቁጥር የልጅቷንም ሙሉ ስሟን ልኬያለሁ።
እሺ።
በቃ የእነሱ መልስ ብቻ ነው የምጠብቀው።
አሁን እኮ ይህች ኤጀንሲዋም ስልኳን ዘጋችው። ፓስፖርት ቁጥሯን ማለት ይቻል ነበር።
እንትን ቆንስላዋ already እዛ ደውለው ሀኒ ቆንስላዋ already እንትኑ ጋር ደውለው ማለት ነው እነዚህ
ቢሮዎች ጋራ።
አው መክተቧ ጋር ደውለው ነገ እናመጣታለን ብለዋል። ገባሽ? አሁን ደግሞ voice ኡን የልጅቷን ማለት ነው ላኩላት። ዛሬ ነው ሌሊት ይገሉኛል ያለችው ስላት፣ እንደዛ ከሆነ ለፖሊስ ሪፖርት ለማድረግ passport number ዋን ስሟን እንሰጣለን፣ passport number ዋ ግዴታ ያስፈልጋል አለች። ያለበለዚያ ፖሊሶች በስሟ ብቻ አይቀበሉንም አለች። ቁጭ ብላ እየጠበቀች ነው እሷ ራሱ ቆንስላዋ ማለት ነው። ይኸው እየደወለችልኝ ነው እኔም ጋር።
ግን አንድ ነገር ማወቅ ያለባችሁ ይቺ ልጅ አንድ ነገር ብትሆን ቅድሚያ የመጀመሪያ ተጠያቂ ኢትዮጵያ ያለ ኤጀንሲ ነው። ይሄንን ቪዲዮ record የምታደርጉ ካላችሁ ቪዲዮ አድርጋችሁ ያዙት። ይሄንን ቪዲዮ ይቺ እህታችን አንድ ነገር ብትሆን ነገ ጧት ኤጀንሲ ወደ እሷ ቤት ሂዶ ሬሳዋ ቢያገኘው፣ አስክሬንን ቢያገኘ፣ ሙታ ቢያገኛት፣ ኢንሻአላህ ምንም ነገር አያገኛት። ብትሆን ግን ቁጥር አንድ ተጠያቂ የምትሆነው ኢትዮጵያ ያለችው ኤጀንሲዎች ናቸው። ከነሙሉ ላኪዎቹ። ቪዲዮን share አድርጉና ይቀመጥ፣ ለቤተሰብ ይደርሳል። ኢንሻአላህ እዛ ደረጃ እንደርስም።
አላህ አያርገው ሱብሓነሁ ወተዓላ። ምክንያቱም ይሄን ያለበት አቡ አሚራ ይሄን ያለበት ምክንያት already ጆርዳን ያለ ቆንስላ የልጅቷን ፓስፖርት number እየጠበቀ ነው ያለው። የሚችለውን በሙሉ ከጎናችን ቆሞ ነው ያለው በዚህ ሰዓት ማለት ነው። ኢትዮጵያ ደግሞ ተደውሎ ኤጀንሲው ኢትዮጵያ የላካትን already አግኝተናቸው ፓስፖርት number ኣቸውን ብለን ጠይቀን እሺ ብላ ከዛ ስልኳን ዘጋች። ይቺ ልጅ አንድ ነገር ብትሆን ተጠያቂ ናቸው እነሱ። አላህ ሱብሓነሁ ወተዓላ ይጠብቃት ልጅቷን በረሕመቱ በእዝነቱ።
Okay፣ አሁን ማለት ነው በምንድነው ስሙ፣ ስሟ እኮ ኮምፒውተር ላይ ሲገባ ሙሉ ማስረጃ ይወጣል። ስሟን አንድ ስም ሁለት ሶስት ስም ስለሚሆን እስከ ሀያት ድረስ ስለሚሆን ተመሳሳይ አይኖርም። ይወጣል ኮምፒውተር ላይ ሙሉ የልጅቷ ማስረጃ ማለት ነው። ማስረጃዋ ከወጣ ደግሞ በማን ስም እንደሆነች፣ በማን ስም ወረቀት እንደተሰራላት ጆርዳን ላይ በሱ ማወቅ ይቻላል በቀላሉ። Even የቤታቸው አድራሻ ራሱ ይወጣል።
በማን አሰሪዎቿን ነው የምትይው ሀኔ እንጂ እኮ የማክተቧ እኮ የ office ኧን እኮ ቁጥር፣ አዎ የ office ኡ ቁጥር ግን ተገኝቷል እኮ፣ ተሰጥቶሽ የለ?
ያ እንትን ብያለሁ።
አንድ ጊዜ mute አድርጉ። አይመን አንተ ነው የምትደውለው? ይኸውልህ አይመን የምትሰማኝ ከሆነ ነገር እንዳይበላሽ፣ ምን ነው እየጠበቀች ነው? ፓስፖርቱን ለምን አላክሽም?
የደወሉላቸው
አያነሱም።
እሺ እኔ
በቃ እኔ እደውልላታለሁ ከጠራ አይቀር። እስኪ።
እስኪ ድጋሚ ካነሳ።
ይቅርታ፣ የደወሉላቸውን ደንበኛ ማግኘት አይችሉም።
እየደወሉ አታነሳም።
Live ላይ ናቸው። Live ላይ
አውቃ ነው።
አቡ አሚን
Live ላይ ናቸው። አውቃ ነው።
ስልክ ቁጥሩን አንዴ ንገሩን። ከኢትዮጵያ እኛ እናስደውል። ወንድሜ ልስጠውና ቁጥር።
አይመን ከኢትዮጵያ ነው ያለው፣ አያነሱም።
Okay፣ አይመን ኢትዮጵያ ነው ያለው።
አይመን እስኪ ዝጋው አይመን።
አነሳች። ዝም በሉ።
እባክሽን ፓስፖርት ቁጥሩን እየጠበቁ ነው። የወንድሜ እየጠበቀ ነው። በጣም እንትን ብሏል፣ ተረባብሿል። እና እባክሽን ቁጥሩን እንትን ለምን አትልኩለትም? የፓስፖርት ቁጥሩን።
ለእሷ ስለነገርኳት እሷ ነግሪያት በቃ እናጣራለን።
ማንም ያጣራው?
Hello።
Hello፣ ወይ ማንም ያጣራው?
አለቃችን ነበረች እና ለእሷ ነግሪያት በቃ አጣራለን፣ ያለውን ሁኔታ ከእነሱ ጋር ተነጋግሬ እንትን አሳውቃቸዋለሁ ምናምን ብላለች።
አሁን የህይወትና የሞት ሽረት ጉዳይ ስለሆነ የሚያድር ነገር አይደለም። ከቻልሽ የአለቃሽን ቁጥር ወይ ስጭንና እናውራት እኛ ካልሆነ፣ ምክንያቱም ይሄ ነገር የሚያድር ነገር አይደለም። ወይ ይሄ የሚያድር ነገር አይደለም እናቴ፣ እና መቆየት የሚችል ነገር አይደለም። እስኪያድር መጠበቅ አንችልም እኛ። ከእናንተ ብቻ የምንፈልገውን የቆንስላ ጽሕፈት ቤቱ እየጠበቀ ያለው የፓስፖርት ቁጥሯን ብቻ ነው። እሱ ብቻ ነው የምንፈልገው እኛ።
የማንን ነው የፈለግከው አንተ? የወሰዳት ሰው
ነው አይደለም፣ የፓስፖርት ቁጥር።
አይደለም። የልጅቷን
ፓስፖርት ቁጥሯን፣ የልጅቷን ፓስፖርት ቁጥር። Hello hello፣
እዛው ኢትዮጵያ እኮ ነው ያለው አይመን። ኢትዮጵያ ላይ ኢትዮጵያ
አስተግፊሩላህ።
መስመር ላይ ነው።
ኔትወርክ የላትም መሰለኝ።
ፈቃደኞች አይመስሉም። ሳያት ገና ሴት አለቃዬ ነገር ተጣርቶ ምናምን ነው የምትለው።
መስጠት ትችላለች ራሷ እኮ።
አሁን እኛ የምንፈልገው የፓስፖርት ቁጥሩን ብቻ ነው አይደል?
አንዴ አንዴ አንዴ፣ እኔ እየደወልኩ ነው። ቆይ አንዴ።
መስመሯ ተይዟል። ሴትዮዋ ግን የደወለች ይሆናል አሁን።
እኔ እየደወልኩ ነው።
ቀስ ብለሽ አውሪያት እሺ። አሉ ቀስ ብለሽ አውሪያት እሺ። ተደነጋግጣለች መሰለኝ።
ባዶውን ሲሆን system ላይ ሲመጣ ይወጣል። ስሟ ትክክል ከሆነ በጣም
በጣም ነው የሚገርሙት። ሱብሓነላህ።
የጉዳዩ ክብደት የገባቸው አይመስለኝም።
አልተረዱም።
አልተረዱም።
ደውል አንስታው አይመን ነው እየደወልክ ያለኸው?
እኔ ነኝ እየደወልኩ።
እኔ አይደለሁም።
Simple ነገር፣ simple የእሷን ፓስፖርት ለመስጠት እንደዚህ በጣም ነው የሚያሳዝነው። በጣም ያሳዝናል። እውነት ሰው ልጅ እንደው ክፋት ሱብሓነላህ።
የደወሉላቸው
እኔ የምለው ካሊድ በደህንነትና መረጃዎች ላስደውልባት ሴትዮዋን ላናግራት።
No።
ጆርዳን እኮ ነው ያለው።
እኔም ትንሽ ደቂቃ ጠብቁኝ፣ እንዲደውሉና እንዲደውሉ አድርጊያለሁ።
እዚህ ያለችው
እንደዛ አይደለም እኮ አይመን።
አስፈላጊም ከሆነ ጥሩ ነው።
እንደዛ ላድርግ።
ይቅርታ፣ የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ዘጋችሁ።
እባክዎትን
እነሱ አሁን የሆነ ነገር ሆና ፓስፖርት ነው የተጠየቁት። ገባህ? ስለ ልጅቷ አይደለም፣ እኛ ሌላ ነገር አልጠየቅንም። ፓስፖርት number ዋን ነው። ምክንያቱም ይቺ ልጅ የሚደርሱላት በፓስፖርት number ስለሆነ ነው።
Okay፣ ለማንኛውም በዋትሳፕ ልኬላታለሁኝ።
አሁን እኮ ችግሩ ልጅቷ ድንገት ቢሮ ላይ ተቀጣሪ ከሆነች system እጇ ላይ ላትጠቀም ትችላለች።
Even
አለቃዋ ነበረች ይህንን እንደሰማች ወዲያውኑ መደወል የነበረባት።
Okay፣ አሁን ለማንኛውም የእሷን okay።
ይቅርታ፣ የደወሉላቸውን
የእሷ ነው። በቃ ሲጠራ ትዘጋዋለች።
ችግርም አለ መሰለኝ ያለችበት ቦታ።
I don't think so።
አዎ፣ የኔትወርክ ችግር አለ። በዚህ አጋጣሚ በዋትሳፕ እንትኗ ገብቼ የሴትየዋን profile ራሱ ይዤዋለሁ፣ ስልክ ቁጥሯን፣ የሴትየዋን ፎቶ ይዤዋለሁ። የዚች ኤጀንሲዋ ተብዬዋል። ሙሉ የድምፅ record እየተደረገ ነው እዚህ ጋር።
ዘውዴ ትባላለች።
ኢንሻላህ እንደሚሆን እናደርጋለን።
ዘውዴ ትባላለች።
ማማ አንድ ጊዜ ውጡ ውጡ ማለሽ።
ጤና ይስጥልኝ።
አብሮ ይስጥልሽ።
እንዴት ነሽ?
እግዚአብሔር ይመስገን።
በጣም ነው የማመሰግነው ስላነሳሽልኝ። ይኸውልሽ የኔ እመቤት በደንብ አዳምጪኝ። የደወልኩልሽ በጣም important ለሆነ ነገር ነው። ከእናንተ እኛ ምንም አንፈልግም። የምንፈልገው ነገር ቢኖር የዚችን ልጅ ፓስፖርት number ነው። ምክንያቱም እዛ አገር ላይ እየሰማሽ ነው? ይሰማሻል?
የኔትወርክ ችግር አለ።
Hello?
Hello።
ይሰማሻል? Hello?
ሌሎች ቦታ ኔትወርክ ራሱ ምንድን ነው?
Hello?
የኔትወርክ ቦታ መሰለኝ።
لا حول።
ኔትወርክ ነው።
Hello?
ይሄ እኮ የቢሮ
Hello?
ተቆረጠ።
አዎ፣ የኔትወርክ ችግር አለ።
Okay፣ አቡ ፎቶውን ያዘው።
ያለችበት
ትሮኮለራለሽ።
አዎ፣ ያስታውቃል። ኔትወርክ ችግር አለበት።
ስሟ ማን ነው? አይመን?
ዘውድ።
ዘውድ።
ዘውድ፣ አዎ፣ ዘውድ ቢሮ።
Please look after them, okay? Thank you.
ይቅርታ።
ሰላም ከሆነች ነገ ወደ ቆንጽላ ቢያመጣት ከሆነ ልጅቷን አሁን ስልክ ከፍታ ቤተሰቧንም እኛንም ታዋል። እንደዛ እንዲል ነው ያደረኩት።
ይቅርታ፣ የደወልላቸው
ስልኳን እኮ ቀምተዋት ነው። በኢትዮጵያ ቁጥር ነበር የምታወራው።
Okay፣ አሁን አንድ መንገድ አለ።
ልጅቷ ደህና ከሆነች እኔ አሁን ልክ ሙሉ መረጃ ለእነሱ ስሰጥ ልጅቷ ምንድነው ስሙ ቢሮውም ልጅቷ ደህና ነች ብሎ ካላችሁ አሁኑኑ ስልኳን ከፍታ እኛን contact ታርገን።
Okay፣ አሁን አንድ ያለን መረጃ በዚህ ችሊ ጉዳይ ላይ ያለን መንገድ አልተሳካም። በኔትወርክም በሌላ ምክንያት እየሰራልን አይደለም። አንድ ያለው መንገድ የሀኒታ መንገድ ነው። ሀኒታ ሰውየውን ደግመሽ ደውይለት።
እና እኔም ቆንስሏን ላናግራት።
ቤተሰብ ተጨንቋል።
System ላይ ምናምን
ኤምባሲዎች ቆንስላዋ እኛ ጋር ነው ያለችው። ቆንስሏ ምንም ወደኋላ ያለችው ነገር የለም።
እየጠበቀች ነው፣ ቁጭ ብላ እየጠበቀች ነው። ቆንስሏ በጣም ጤና ይስጥ።
እየጠበቀች ነው። ግን